ሰላም ውድ የአድናቆት ቲዩብ ቤተሰቦች፣ እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ PowerPoint ላይ በጣም የሚጠቅሟችሁን ወደ 10 የሚጠጉ tip ኦች እና trick ኦችን አሳያችኋለሁ ማለት ነው። እስከ መጨረሻው አብራችሁ ለቆያችሁ ደግሞ አንድ ቦነስ ጨምርላችኋለሁ። ከዛ በፊት ለቻናሉ አዲስ ናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ ማለት ነው። አሁን ቀጥታ ወደ ዛሬው እንሄዳለን። የመጀመሪያው እዚህ ጋር የምትመለከቱት eyedropper ነው ማለት ነው። Eyedropper አሁን ለምንድን ነው የሚጠቅማችሁ? የተለያዩ ጽሁፎችን ከጻፋችሁ በኋላ color ኡ ማመሳሰል የምትፈልጉበት ሌላ ቦታ ካለ ከዛ ማምጣት ይቻላል። ለምሳሌ eyedropper የሚለውን አሁን እዚህ ጋር የምትመለከቱት አይነት color እንዲይዝ ፈልጌያለሁ። ስለዚህ ላዩ ላይ መጥቼ መርጠዋለሁ። በመቀጠል font ጋር ትመጡና እዚህ ጋር color መምረጫ አለች ማለት ነው፣ font color ዋ። ከዛ ከስር eyedropper የሚለውን ታገኛላችሁ። እንደምታዩት አሁን እስራሷ ዝግጁ ሆናለች። ደስ ያላችሁ ቦታ ጋር ሄዳችሁ click ስታደርጉ ከላይም እንደምታዩት color ኡ ምን አይነት እንደሆነ እየነገራችሁ ነው። ደስ ያላችሁ ቦታ ድረስ መሄድ ይቻላል ማለት ነው። አሁን እዚህ ጋር ባረገው ጥቁር ነው። እዚህ ጋር ባረገው gray ነገር ነው። አሁን የፈለኩት እችኛዋን color ነው ማለት ነው። Click አደርግበታለሁ። እንደምታዩት ወዲያው እዚህ ጋር ወዳለው color ቀይሮልኛል። ሁለተኛው ደግሞ እዚህ ጋር የምትመለከቷቸውን guide የምናደርግባቸው ነገሮች ናቸው። ለምሳሌ የተለያዩ picture ኦችን ካስገባችሁ በኋላ ከአንድ በላይ picture አስገብታችሁ ማለት ነው እንደዚህ እኩል በኩል ማድረግ ስትፈልጉ መስመር ጠብቆላችሁ እንዲሄድ እዚች ጋር ትመጣላችሁ፣ view የምትለዋ ጋር። በመቀጠል guide የሚል እዚህ ታገኛላችሁ። እንደምታዩት guide ስታደርጉት ዜሮ ላይ እዚህ ጋር እኩል በኩል ይከፍለዋል። ከዛችን አሁን እዚህ ጋር ማስቀመጥ ከፈለኩኝ እዚህ ጋር center ላይ፣ በተመሳሳይ ይህንንም እዚህ ጋር ከሆነ እዚህ ጋር፣ በዚህ ጋርም ከሆነ ደግሞ እዚች line ኗን ጠብቃችሁ ማስገባት ትችላላችሁ። ይሄኛውን እንደዚህ ከፍ ዝቅ እያደረጋችሁ ማስተካከል ይቻላል። ሌሎቹም ካሏችሁ እንዲያስገባችሁ ይሄን line መጠቀም ትችላላችሁ። ካልፈለጋችሁት ደግሞ እዚህ ጋር ታጠፉታላችሁ። በተመሳሳይ ደግሞ grid line ኦችን ማስገባት ከፈለጋችሁ እንደምታዩት በ grid ይከፋፍልላችኋል። የምትፈልጉትን እዚህ ውስጥ ማስገባት ይቻላል። እዚህ ጋር የምታዩት ማስመሪያ አለ፣ active ስላረኩት ነው። ማስመሪያ ደግሞ የሚጠቅማችሁ ለምሳሌ በልኬት የምትሰሩት ነገር ካለ እዚህ ጋር ዜሮ ነው፣ አንድ ሁለት ሶስት እያለ ይቀጥላል። ወደዛም አለላችሁ ማለት ነው። ስለዚህ ይህንን ተከትላችሁ የተለያዩ ስራዎችን መስራት ትችላላችሁ። ሶስተኛው ደግሞ background ማጥፋት ነው። አሁን እዚህ ጋር የምትመለከቱት አለ። Background ኡን አልፈለኩትም፣ ኮምፒውተሩ ብቻ እንዲቀርልኝ የፈለኩት። በዚሁ አጋጣሚ የተለያዩ desktop ኦች እንደዚሁም ደግሞ ዋስትና ያላቸው ኮምፒውተሮችን ከ original charger ጋር መግዛት የምትፈልጉ ስልክ ቁጥር አስቀምጥላችኋለሁ፣ በዛ መደወል ትችላላችሁ። አሁን የዚህን ለማጥፋት መርጬዋለሁ። በመቀጠል picture format የሚለውን ነካለሁ። ከዛ በኋላ ሪሙቭ ባክግራውንድ የሚል አለላችሁ። Click ስታደርጉ የሚጠፋው እንዳለ select ያደርጋል። ይኸው pink color ኡ እንዳለ የሚጠፋ ነው። እዚህ ጋር ግን የምትመለከቷትን መርጦብኛል። እቺ ግን እንድጠፋ አልፈለኩም። እንዲቀርም የፈለጋችሁትን ምን ታደርጋላችሁ ማለት ነው። Mark areas to keep የሚለውን ስትነኩ mark ያደርግላችኋል። ወይም መታችሁ እናንተ ትስላላችሁ። አሁን እቺኛዋን እንዲያጠፋብኝ ስላልፈለኩ እቺን አካባቢ እንደዚህ እመርጣታለሁ። ከዛ እንዲህ ከመረጥኩኝ በኋላ እንደምታዩት እንደማጠፋውን እየነገረኝ ነው። ከዛ እዚህ ጋር መጥቼ keep change ስለው ሌሎቹን ከሷ ውጭ ያሉትን እንዳለ ያጠፋል ማለት ነው። ሌላው ደግሞ እዚህ ጋር የምትመለከቱት ink ነው ማለት ነው። አሁን ink ለምንድን ነው የሚጠቅማችሁ? ለምሳሌ እዚህ ጋር ልምጣና የተለያዩ text ኦችን እዚህ ውስጥ ማስገባት ፈልገናል። ከዛ በኋላ ለምሳሌ insert ልበልና ላሳያችሁ። በመቀጠል equation፣ አሁን የፈለኩት a square plus b square ብዬ መጻፍ ነው። ስለዚህ አሁን square ምልክትን shape ጋር ሄጄ ከምፈልጋት እዚህ ጋር መጠቀም እችላለሁ ማለት ነው። A ን እንደዚህ ጽፍለታለሁ፣ እዚህ ጋር ይጽፍልኛል። ከዛ በኋላ a square ነው የፈለኩት ሲደመር ከዛ እዚህ ጋር b፣ left click ን ተጭኜ ነው እንደዚህ የምጽፈው ማለት ነው። Is equal to ላለው። ከዛ በኋላ እዚህ ጋር መጥቼ c square ነው የፈለኩት። አሁን ከተሳሳታችሁ ደግሞ እዚህ ጋር ማጥፊያ ስላለች eraser መጠቀም ትችላላችሁ። እንደዚህ አጠፋታለሁ። ከዛ በድጋሚ ለመጻፍ ደግሞ እዚች ጋር ልምጣና c ከዛ በኋላ እንደዚህ square እንዲል ነው የፈለኩት። ልክ ከሆነላችሁ እዚህ ጋር መታችሁ insert ትላላችሁ ማለት ነው። እንደምታዩት በዚህ መልክ ገብታለች። ሌሎችንም የተለያዩ symbol ኦችን እንዲያደርጋችሁ ማስገባት ትችላላችሁ። ለምሳሌ እንመለስና አሁንም equation ጋር ልምጣ። በመቀጠል እዚህ ጋር ለምሳሌ አሁን pi ን እንዲጽፍልኝ ፈልጌያለሁ። ከዛ እንደዚህ አድርጌ እኔ ፍንጭ ነገር ሰጠዋለሁ። እንደምታዩት አስተካክሎ ይጽፍልኛል። Insert እያላችሁ እንደዚህ ማስገባት ትችላላችሁ ማለት ነው። ሌላው ደግሞ እዚህ ጋር የምትመለከቱት አሁን second፣ third፣ first እያለ ይቀጥላል። First አሁን ከላይ እንዲሆን የፈለኩት። ስለዚህ ይሄን አጥፍቼ አሁን እዚህ ጋር ከምጽፈው ይልቅ ቦታ ብቀያየር ወይም ይሄንን በቀጥታ ወደ ላይ በወስደው የተሻለ ነው። እሱን ለማድረግ ትመርጣላችሁ መጀመሪያ። በመቀጠል Alt ና Shift ን ትነኩና ወደ ላይ የሚያመለክተውን ቀስት ትነካላችሁ ማለት ነው። እንደምታዩት ቀስቱን ወደ ላይ ሳረገው ወደ ላይ ይሄዳል። ወደ ታች ባረገው ደግሞ ወደ ታች እንደዚህ ይመለሳል። አሁን መጀመሪያ ላይ እንዲሆን መጀመሪያ ላይ ያደረገውና ስለቀው first ከላይ ሆኖ እንዲያደርጋችሁ መጠቀም ትችላላችሁ ማለት ነው። ሌላው ደግሞ እዚህ ጋር የምትመለከቱት ነው ኮፒ ማድረግ ነው። ለምሳሌ ይሄን ነገር አሁን ኮፒ ለማድረግ Right click እየነካችሁ ኮፒ ማድረግ ይቻላል፣ ወይም በ shortcut copy paste ማድረግ ይቻላል። የተሻለው ግን control ን ትጫኑና ወደምትፈልጉት ይሄንን መውሰድ ትችላላችሁ ማለት ነው። መርጬዋለሁ። ከዛ የፈለኩት ቦታ ጋር ስደርስ እለቀዋለሁ። እዚህ ጋር ከፈለኩኝ ብለቀው እዚህ ጋር ይሆናል። እንደዚህ እያደረጋችሁ click እያደረጋችሁ የተለያየ ቦታ ላይ ይሄንን እየደጋገማችሁ ኮፒ ማድረግ ትችላላችሁ። በተመሳሳይ ደግሞ control A ብዬ ሁሉንም መረጥኩት። ከዛ control ብዬ አሁን ኮፒ ባረግ የዚህን እጥፍ ማግኘት እችላለሁ። እንደምታዩት እንደዚህ አብዝቶልኛል። ሌላው ደግሞ shape ኦችን edit ማድረግ ነው። ለምሳሌ insert ከዛ shape ላስገባና ላሳያችሁ። ለምሳሌ እንደምትመለከቱት rectangle shape አስገብቻለሁ። ይሄን ነገር አሁን ወደ ተለያየ shape ለመቀየር አሁን ወደ ላይ ብታደርጉት እየሰፋ ነው የሚሄደው። ወደዚህ ማስፋት ማጥበብ ብቻ ነው የምትችሉት። እዚህ ጋር ከመጣችሁ ግን edit shape የምትለዋ ጋር መጣችሁ edit point የምትለዋን ስትነኩ point ኦቹን edit ማድረግ ትችላላችሁ። እንደምታዩት የተለያዩ shape ኦችን ራሳችሁ በፈለጋችሁት ቅርጽ መስጠት ይቻላል። Right click ነክታችሁ እዚች ጋር edit point የምትለዋ ስትመጣ ቀይ ይበራል እንደምታዩት። ከዛ ይህንን ነገር ወደ ፈለጋችሁት edit ማድረግ ትችላላችሁ። ለምሳሌ ከዚህ ወደታች ለጠጥ ማድረግ ፈልጌ ያለው እንዲህ እያደረጋችሁ custom shape ኦችን ማዘጋጀት ትችላላችሁ ማለት ነው። ሌላው ደግሞ symmetry የሆኑ shape ኦችን ለመስራት ነው። ለምሳሌ ልምጣና circle ማስገባት ፈልጌ ያለው እዚህ ጋር circle ን ልምረጣት። ከዛ በኋላ እንዲያውም በምትሰሩ ጊዜ እንደምትመለከቱት oval ነው የሚሆነው፣ perfect አይመጣላችሁ። Perfect እንዲመጣላችሁ shift ን መጀመሪያ ተጭናችሁ ስትሰሩ ግን perfect የሆነ circle ታገኛላችሁ። እንደምታዩት አሁን shift ን ተጭኛለሁ። ምንም ወደዚህም ወደዛም ብታረጉት የተስተካከለ perfect የሆነ ስራ ነው የሚሰራላችሁ። በተመሳሳይ insert ጋር ልምጣና አሁን ደግሞ rectangle ም እንደዚህ ያደረኩኝ። ከዛ እንደምታዩት እንዲህ እያደረኩ ነው። አሁን የፈለጋችሁት ካሬ ወይም square ከሆነ shift ን ተጭናችሁ ትሰራላችሁ ማለት ነው። እንደምታዩት ከሁሉም side እኩል የሆነ shape ነው የሚሰራልኝ። ሌላው ደግሞ screen ኣችሁን record ማድረግ ከፈለጋችሁ ነው። ምንድነው የምታደርጉት? Insert ትላላችሁ። በመቀጠል screen recording የሚል እዚህ ታገኛላችሁ ማለት ነው። ከዛ እዚህ ጋር መታችሁ record የምትለዋን ትነካላችሁ። ምን የትኛውን ነው record ማድረግላችሁ ሲላችሁ ሙሉን ከሆነ ሙሉን ትመርጣላችሁ። እንደምታዩት አሁን record ማድረግ ጀምሯል ማለት ነው። ከዛ በኋላ ከ record እንዲወጣ ወይም እንዲያቆም ከፈለጋችሁ ወደ ላይ ሄዳችሁ እንዲቆም ስትሉ pause የሚል እዚህ ታገኛላችሁ። Click ስታደርጉበት ይቆምላችኋል። ከዛ ይሄንን X ብላችሁ መውጣት ትችላላችሁ። አሁን እንደምታዩት የ41 ሰከንድ አካባቢ ቀርጸናል ማለት ነው። እንደምታዩት እዚህ ጋር የሚያስገባዋል። ይሄኛውን አሁን እንደ አማራጭ ወይም ደግሞ presentation ኣችሁ ላይም ይሄንን አስገብታችሁ መጠቀም ትችላላችሁ። እንደምታዩት አሁን ይሄ screen ኑን record ያደረኩበት ነው። Play
ብላችሁ እንደምታዩት አሁን
ማለት ነው። እንደምታዩት እየቆጠረ ነው። ያደረጋችሁት ነገር እንዳለ እዚህ ላይ record ሆኖ ታገኙታላችሁ። እያሳለፋችሁ መመልከት ትችላላችሁ። ሌላው ደግሞ shape ኦችን merge ማድረግ ነው። ለምሳሌ ሁለት shape ኦችን ላስገባና ላሳያችሁ። እዚህ ጋር rectangle እንደዚህ አስገብቻለሁ። በተመሳሳይ አሁንም ሌላ shape ስለፈለኩኝ insert ከዛ circle ነው የፈለኩት። እነዚህን አሁን ሁለት የተለያዩ shift ልጫን perfect እንዲመጣ። ከዛ ይሄን ነገር አሁን እዚህ ላይ አምጥቼ እላዩ ላይ አስቀመጥኩት። አሁን እነዚህ ነገሮች ለየብቻ ናቸው። ስለዚህ control ተጭናችሁ ሁለቱንም ትመርጣላችሁ። እንዲህ ከመረጣችሁ በኋላ shape format በመቀጠል እዚህ ጋር merge shape የሚለውን ስትነኩ የተለያዩ አማራጭ አለ። ይሄ ዩኒየን ነው፣ አንድ ነው የሚያደርጋቸው። Combine እንደምትመለከቱት fragment አለ። Fragment ደግሞ ቆራርጦ ለየብቻ ያስቀምጣቸዋል። ለምሳሌ ይሄኛው ለብቻው ይወጣል። እንደገና ችኛዋ ደግሞ እዚህ ጋር መሀል ላይ ያለችው ለብቻ ትወጣለች። እንደዚህ መጠቀም ትችላላችሁ። ካልሆነ ደግሞ ወደ ኋላ ልመልሰውና select እንዲሆንልን እዚህ መታችሁ select ማድረግ ይቻላል፣ subtract ማድረግ ይቻላል። ዩኒየን ላይ ደግሞ ብንመልሰው ቅድም shape ሁለት ነበር፣ አሁን ግን አንድ shape የራሳችንን shape custom shape ሰርተናል ማለት ነው። ለዛሬ እንደ ቦነስ ያልኳችሁና PowerPoint ሳዘጋጁ ብዙ ጊዜ የሚጠቅማችሁ ደግሞ እዚህ ጋር አሁን ማሳያችሁ ነው። Smart Art ይባላል። ለምሳሌ list የሚደረግ ሊሆን ይችላል፣ ወይም በ cycle የምታሳዩቸው ነገሮች ካሉ በጣም አሪፍ አማራጭ ነው ይሄ። እዚህ ከመረጣችሁት በኋላ ምንድነው የምታደርጉት? Home ጋር ትመለሳላችሁ። ከዛ በኋላ paragraph የሚለው ጋር ስትመጡ ከላይ Smart Art የሚል ታገኛላችሁ። እንደምታዩት የተለያዩ አማራጭ አለው። በሰከንዶች ውስጥ PowerPoint ኣችሁን በጣም ያማረ ነው የሚያደርግላችሁ። ለምሳሌ cycle ከሆነ የምታሳዩት ወይም ደግሞ process ን ይሄን መጠቀም ይቻላል። More ካላችሁት ደግሞ እዚህ ውስጥ ገብታችሁ የተለያዩ እንትኖችን ማግኘት ይቻላል። List አለ፣ property፣ hierarchy፣ relationship በጣም ብዙ አማራጮች አሉት ማለት ነው። እኔ አሁን cycle ነው የፈለኩት። ከ cycle ም የተለያዩ አይነት cycle ኦችን ማግኘት ይቻላል ማለት ነው። ለምሳሌ ይሄኛውን መርጠዋለሁ። ከዛ እዚህ ጋር okay ብዬ እወጣለሁ። ከዛ እዚህ ጋር ይሰራልኛል።
እዚህ ከመረጣችሁት በኋላም ላዩ ላይ click እያደረጋችሁት እዚህ እየመጣችሁ edit ማድረግ ወይም ወደ ፈለጋችሁት መቀየር ትችላላችሁ። Color ም እዚህ መቀየር ይቻላል። እዚህ ላይ ሰፋ ያለ ቪዲዮ የሰራው ስላለ ይህንን እዛም ላይ ገብታችሁ መመልከት ትችላላችሁ። Color ኡንም እንዲያደርጋችሁ መቀየር ይቻላል ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበረ። ቪዲዮውን ከወዳችሁት like ማድረግ እንዳትረሱ። እዚህ end screen ላይ የምትመለከቷቸው የተለያዩ ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።